رمضان رمضان كريم رمضان رمضان كريم።
بسم الله الرحمن الرحيم. الحمد لله رب العالمين، له النعمة وله الفضل وله الثناء الحسن، صلوات الله البر الرحيم والملائكة المقربين على سيدنا محمد طه الأمين وعلى آله وصحبه الطيبين الطاهرين. أما بعد، السلام عليكم ورحمة الله تعالى وبركاته. በዚህ በተከበረው የረመዳን ወር እጅግ በጣም ብዙ ኸይራቶችን እየሰራን ነው። በሙእሚኖች መካከል በሌላ ጊዜ ያልታየ መተሳሰብ፣ መዋደድና መፈቃቀር ይታያል። ታዲያ ይህ ሑብ፣ ይህ ውዴታ በምን አይነት መልኩ መሆን አለበት? ኢንሻአላሁ ተዓላ የዛሬው ደርሳችን የሚዳስሰው ይሆናል። عن أنس بن مالك رضي الله عنه أن رجلا كان عند النبي صلى الله عليه وسلم. አነስ ብኑ ማሊክ ረዲየላሁ ዐንሁ እንዳስተላለፉልን አንዴ ከነቢያችን ዓለይሂ ሰላቱ ወሰላም ጋር አንድ ሰው ነበረ። ፈመረ ረጁሉን ቢህ፣ ታዲያ ያ ሰው ከነቢዩ ዓለይሂ ሰላቱ ወሰላም ጋር ባለበት ሰዓት ሌላ አንድ ሰው አለፈ። ፈቃል ያ ረሱለላህ ኢኒ ኡሒቡ ሃዛ። ከዛም ያ ሰው ለነቢዩ ዓለይሂ ሰላቱ ወሰላም እንዲህ አላቸው፣ አንቱ የአላህ መልእክተኛ ሆይ እኔ እኮ ይህንን ሰው እወደዋለሁ አላቸው። ፈቃለ ነቢዩ ሰለላሁ ዐለይሂ ወሰለም አአዕለምተህ፣ ነቢዩም ምን አሉት? አሳውቀኸዋል ወይ ነግረኸዋል ወይ አሉት። ፈቃለ ላ፣ እሱም አይ አላሳወቅኩትም አላቸው። ቃለ አዕሊምሁ፣ አሳውቀው እንጂ አሉት። ፈለሒቀሁ ፈቃል ኢኒ ኡሒቡከ ፊላህ። ከዛም ያ ሰው ሄዶ ያንን የሚወደውን ሰው እኔ ለአላህ ብዬ እወድሃለሁ አለው። ፈቃለ ረጁል፣ ያም ሰው ምን አለው መልሶ፣ አሐበከ አላሁ አለዚ አሕበብተኒ ለህ፣ ለሱ ብለህ የወደድከኝ የሆነው ጌታ አላሁ ተዓላ ይውደድህ አለው። አቡ ዳውድ ዘግበውታል። በዚህ ሐዲስ ላይ ሙስሊም ከሙስሊም ጋር በአላሁ ተዓላ መንገድ መዋደድ ምን ያክል ፈድል፣ ምን ያክል ደረጃ እንዳለው ያሳየናል። ለአላህ ብሎ መዋደድ ማለትስ ምን ማለት ነው? አልመሐበቱ ፊላህ ሁወ አን የኩነ ዳፊዑ ልሑቢ ሊአኺህ ሰዋቡላህ። ለአላህ ብሎ መዋደድ ማለት አንድ ሰው ሌላን ሰው እንዲወድ የሚገፋፋው ነገር ያዕኒ ላ ሊገረድን ዱንያዊይ፣ ማለትም ለዱንያዊ ጥቅም አይደለም፣ አው ቀራበቲን ወይም ዝምድና ስላለው ብቻ አይደለም፣ አው ሶሕበቲን አው ነሕዊሂ ወይም ጓደኛው ስለሆነ ወይ ለሌላ ብቻ ሳይሆን ትልቁ ነገር የሚገፋፋው የአላሁ ተዓላን ምንዳ ለማግኘት፣ የአላህን ውዴታ ለማግኘት ብሎ መሆን አለበት። ወላሁ ተባረከ ወተዓላ አኽበረ ፊል ሐዲስ አልቁድሲይ፣ አላሁ ተባረከ ወተዓላም በሐዲስ አልቁድሲይ ነግሮናል። ይህ ባህሪው የሆነ ሰው ማለትም ሰዎችን የሚወደው ለአላሁ ተባረከ ወተዓላ ብሎ ከሆነ ፈለሁ ዒንደ ላሂ ሰዋቡን ዐዚም፣ አላህ ዘንድ በጣም ትልቅ የሆነ ምንዳ እንዳለው፣ ወደረጀቱን ረፊዐህ፣ እንዲሁም በጣም ከፍ ያለ የሆነ ደረጃ በየውመል ቂያማህ እንደሚያገኝ ነግሮናል። ኢማም ማሊክ በዘገቡት ሐዲስ ላይ ከሙዓዝ ብኑ ጀበል ረዲየላሁ ዐንሁ ይዘው ማለት ነው። ምን ይላሉ ሙዓዝ ረዲየላሁ ዐንሁ? ሰሚዕቱ ረሱለላሂ ሰለላሁ ዐለይሂ ወሰለም የቁል፣ ነቢዩ ዐለይሂ ሰላቱ ወሰላም ሲሉ ሰምቻለሁ። የቁሉ ላሁ ዐዘ ወጀል፣ አላሁ ተዓላ እንዲህ ይላል፣ ወጀበት መሐበቲ ሊልሙተሓቢነ ፊይ፣ የኔ ውዴታ እኮ ተረጋግጣለች ይላል አላሁ ተዓላ። ሊልሙተሓቢነ ፊይ ለኔ ብለው ለተዋደዱ ሰዎች፣ ወልሙተጃሊሲነ ፊይ እንዲሁም ለኔ ብለው የተቀማመጡ የሆኑ ሰዎች፣ ወልሙተዛዊሪነ ፊይ ለኔም ብለው የተዘያየሩ ሰዎች፣ ወልሙተባዚሊነ ፊይ ለኔም ብለው ሀዲያ የሚሰጣጡ የሆኑ ሰዎች በማለት አላሁ ተዓላ ትልቅ ምንዳ እንዳላቸው ይነግረናል። ወልሙተሓቡነ ፊላሂ ፊ ظል ልዓርሽ የውመ ልቅያመህ ለአላህ ብለው የሚዋደዱ ሰዎችም በየውመል ቂያማህ ከዓርሽ ጥላ ስር ነው የሚሆኑት። ከማ ጃአ ፊ ቀውሊሂ ሰለላሁ ዐለይሂ ወሰለም ሰብዓቱን ዩظልሁም ላሁ ፊ ظሊህ የውመ ላ ظለ ኢላ ظሉህ። በሐዲስ እንደመጣልን ነቢያችን ዓለይሂ ሰላቱ ወሰላም ሰባት ሰዎች በየውመል ቂያማህ ከዓርሽ ጥላ ውጭ ጥላ በሌለበት ጊዜ ከዓርሽ ጥላ ስር የሚያስጠልላቸው ሰዎች አሉ ይሉናል ነቢዩ ዓለይሂ ሰላቱ ወሰላም። ወዘከረ ሚንሁም ረጁላኒ ተሓባ ፊላህ እጅተመዓ ዐለይህ ወተፈረቃ ዐለይህ። ከነዛ ውስጥ ማንን ነው የጠቀሱት? ሁለት ሰዎችን። እነዚህም ሁለት ሰዎች ለአላህ ብለው የሚዋደዱና የሚገናኙትም ለአላህ ውዴታ ነው፣ የሚለያዩትም ለአላህ ውዴታ ነው። ያዕኒ የሚሰበሰቡት የአላህን ውዴታ ለማግኘት ነው፣ የሚለያዩትም የአላህን ውዴታ በሚያስገኝላቸው መልኩ ነው ይላሉ። የሚለያዩ ሲባል የሚጣሉ ማለት ሳይሆን አንድ ላይ ይኖሩ ከነበረ ምሳሌ በአንድ አካባቢ ወደ ተለያዩ አካባቢዎች በሆነ ሁኔታ ቢለያዩ ለመኖር ማለት ነው። የሚለያዩት አላሁ ተዓላ በሚወደው ነገር ነው በማለት ነው ነቢዩ ዓለይሂ ሰላቱ ወሰላም የነገሩን። መን ተሐቀቀት ለሁ ሃዚህ الصفة يكون في ظل العرش يوم القيامة معافا من حر الشمس وزحمة الموقف። ታዲያ ይህ ባህሪ በሱ ላይ የታየበት ሰው በየውመል ቂያማህ ከዛ ፀሐይ ከሰዎች ራስ በጣም በምትቀርብበት ጊዜ ካለው ሙቀትና አዛህ ነፃ የሆነ እንዲሁም በመውቂፍ ጊዜ ከሚያጋጥመው ግፊት ነፃ የወጣ ይሆናል። አላሁ ተባረከ ወተዓላ ያንን የውመል ቂያማህን በጣም በከባድ አይነት መልኩ ነው የነገረን። ወፊ ቀውሊሂ ሰለላሁ ዐለይሂ ወሰለም አዕለምተህ በያኑ ሽደት ኑስሒ ነቢይ ሰለላሁ ዐለይሂ ወሰለም ሊአስሓቢህ። ነቢያችን ዐለይሂ ሰላቱ ወሰላም ያንን ሰው እወደዋለሁ ብሎ ሲነግራቸው አሳውቀኸዋል ወይ በማለታቸው ላይ ትልቅ የምንማረው ነገር አለ። እሱም ምንድነው? ነቢያችን ዐለይሂ ሰላቱ ወሰላም ሰሓባዎቻቸው እርስ በርስ ባላቸው ነገር ላይ ተጨማሪ የሆነን ነገር ወይም ደግሞ አስል መሰረት የሆነን ነገር በመስራት ላይ ለሰሓባዎች ያኒ ሰሓባዎችን ለማስተማር ምን ያክል እንደሚፈልጉ የሚያሳየን ነው ይላሉ ዑለማዎቻችን። ወፊህ ኢዕላሙ ልሙስሊም ሊአኺህ ዐማ ፊ ቀልቢሂ ለሁ ሚን አልመሐበቲ ወኢድኻል ሱሩሪ ኢላ ቀልቢሂ። በተጨማሪም አንድ ሙስሊም ሌላ ወንድሙን ለአላህ ብዬ እወድሃለሁ በማለቱ በዛ ሰው ቀልብ ላይ ደስታን ማስገባት እንዲሁም በሁለቶቹ መካከል ያለውን አብሮነትና ውዴታ እጅግ በጣም የሚጨምርላቸው መሆኑን የሚያመላክት ነው። ወከማ ጃአ ፊ ሐዲስ ሙዓዝ ብን ጀበል ረዲየላሁ ዐንሁ፣ እንዲሁም በሙዓዝ ብን ጀበል ረዲየላሁ ዐንሁ ሐዲስ እንደመጣልን أن رسول الله صلى الله عليه وسلم أخذ بيده፣ ነቢዩ ዓለይሂ ሰላቱ ወሰላም የሙዓዝ ብኑ ጀበልን ረዲየላሁ ዐንሁ እጅ ያዙና ወቃል፣ ነቢዩ አሉት ያ ሙዓዝ ወላሂ ኢኒ ለኡሒቡክ። ሱብሓነላህ፣ ምን ያክል እድለኛ ናቸው ሰይዱና ሙዓዝ ረዲየላሁ ዐንሁ። ያ ታላቅ ነቢይ ነቢያችን ዓለይሂ ሰላቱ ወሰላም እጃቸውን ያዟቸውና እንዲህ አሏቸው፣ ሙዓዝ ሆይ ወላሂ ኢኒ ለኡሕቡክ፣ በአላህ ይሁንብኝ እኔ እኮ እወድሃለሁ አሏቸው። ከዛም አንድን ምክር ጨመሩላቸው። ኡንሲከ ያ ሙዓዙ፣ ሙዓዝ ሆይ እመክርሃለሁ፣ ላ ተደዐነ ፊ ዱቡሪ ኩሊ ሰላህ፣ ሶላትን በሰገድክ ቁጥር እና በጨረስክ ቁጥር መቼም እንዳትተው፣ ተቁል ይህንን ንግግር አሉ። ያዕኒ አሁን የምንጠቅሰውን ንግግር ምን የሚል ዚክር ነው? አላሁመ አዒኒ ዐላ ዚክሪከ ወሹክሪከ ወሑስኒ ዒባደቲክ። ይህንን ዱዓ መቼም እንዳትተው እመክርሃለሁ አሏቸው ለሰይዱና ሙዓዝ ረዲየላሁ ዐንሁ። ማዕናው ምንድነው? አላሁመ ያ አላህ፣ አዒኒ ዐላ ዚክሪክ፣ አንተን ዚክር በማድረግ በማውሳት ላይ አንተው አግዘኝ፣ ወሹክሪክ እንዲሁም አንተን ለማወደስም እገዛውን ስጠኝ፣ ወሑስኒ ዒባደቲክ እንዲሁም አንተን በምገዛበት ሰዓት በማረ መልኩ ዒባዳ እንዳደርግህ አግዘኝ ማለት ነው። ይህንንም ሐዲስ አቡ ዳውድ ዘግበውታል። وفي إحدى روايات الحديث كما عند البخاري في الأدب المفرد أن معاذ بن جبل رضي الله عنه قال للنبي صلى الله عليه وسلم وأنا والله أحبك. በአንዳንድ ሪዋያዎችም እንደመጣልን ቡኻሪ በዘገቡት አደቡል ሙፍረድ በተባለ ኪታባቸው ላይ ሙዓዝ ብን ጀበል መልሰው ለነቢዩ ዓለይሂ ሰላቱ ወሰላም ወአነ ወላሂ ኡሕቡከ ብለዋቸው ነበረ። ታዲያ እርስ በርስ መዋደድ የሚባለውን ነቢዩ ዓለይሂ ሰላቱ ወሰላም አስተምረውታል፣ ሰርተውም አሳይተውናል። ሌሎችስ ምን ነገራቶችን አስተምረውናል? ኢንሻአላሁ ተዓላ ካፍታ እረፍት በኋላ ተመልሰን የምናያቸው ይሆናል።
رمضان رمضان كريم، رمضان رمضان كريم.
رمضان كريم، كل عام وأنتم بألف خير። አስ-ሱናህ ቲቪ ሚዛናዊ መርህ።
رمضان الرحمة وافانا، فأضاء الدنيا ألوانا، مولانا فيه وفقنا، زدنا يا ربي إيمانا. يا صائم خذ بالأخلاق، إشراقا فوق الإشراق، واشرب إن أعطاك الساقي كاسا بالفرحة ملآنا. يا صائم خذ بالأخلاق، إشراقا فوق الإشراق، واشرب إن أعطاك الساقي كاسا بالفرحة ملآنا. رمضان رمضان كريم، رمضان رمضان كريم. يا صائم أصبح بالبشر، عطر أيامك بالشكر، وافرح في يومك بالأجر، واقرأ في الليل القرآن. يا صائم أصبح بالبشر، عطر أيامك بالشكر، وافرح في يومك بالأجر، واقرأ في الليل القرآن. رمضان لنا فيه عبر، وفضائل ليست تنحصر. رمضان لنا فيه عبر، وفضائل ليست تنحصر. طوبى للناس إذا صبروا، زادوا بالطاعة إحسانا. قد هل هلالك بالرحمة، يا شهرا وافى بالنعمة.
الأنس رفيق في العتمة، والفجر بنورك يلقانا. فقيامك أنس المطروح، وصيامك بلسم للروح. فقيامك أنس المطروح، وصيامك بلسم للروح. رمضان شفاء المجروح، بك جاد علينا مولانا. رمضان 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 كريم. رمضان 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 كريم.
رمضان كريم، كل عام وأنتم بألف خير። አስ-ሱናህ ቲቪ ሚዛናዊ መርህ።
رمضان رمضان كريم. رمضان رمضان كريم.
ቢስሚላህ ወልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ወዐላ አሊሂ ወሰሕቢሂ ወመንዋላህ። እያየን ያለነው ሙእሚኖች እርስ በርስ መዋደድ እንዳለባቸው፣ ውዴታቸውንም እርስ በርስ መግለጽ እንዳለባቸው ነው። ነቢዩ ዓለይሂ ሰላቱ ወሰላም ቲርሚዚይ በዘገቡት ሐዲስ ላይ ምን ይሉናል? ኢዛ አሐበ አሐዱኩም አኻሁ ፈልዩዕሊምሁ ኢያህ። አንዳችሁ ወንድሙን ከወደደ ያንን ውዴታውን ያሳውቀው ይሉናል። ስለዚህ እርስ በርስ መዋደዳችንን መገላለጽ አለብን። በየትኛውም ሐል ብንሆን፣ አብረን የምንሰራ ሰውም ይሁን ቤተሰቦቻችንም ይሁኑ እናት አባትን፣ አብሮ የሚማርም ይሁን አብሮ የሚሰራ፣ በየትኛውም ሐል ቢሆን የምንወደውን ወንድማችንን እናሳውቀው። መጀመሪያ ላይ ባየነው ሐዲስ ላይ ነቢዩ ዓለይሂ ሰላቱ ወሰላም ያንን ሰው ሂድና አሳውቀው በሚሉበት ሰዓት ሄዶ አሳውቋል። ታዲያ በዚህ ላይ ምን እንረዳለን ይላሉ ዑለማዎች? ተንፊዙን ሊአምሪ ነቢይ ሰለላሁ ዐለይሂ ወሰለም። ይህ ሰው ሄዶ ያንን ሰው ወላሂ ኡሒቡከ በማለቱ የነቢዩን ዓለይሂ ሰላቱ ወሰላምን ትዕዛዝ መፈጸም ይታይበታል። ነቢዩ ዓለይሂ ሰላቱ ወሰላም ያዘዙት ነገር እዚህ ላይ ዋጅብ አይደለም፣ ነድብ ነው፣ ያዕኒ ሱና የሆነ ነው። ላኪን ሱና በሆነም ነገር ላይ እሳቸውን መታዘዝ ምን ያክል ትልቅ ነገር እንደሆነ ያመላክተናል። ከዛም ያ እወድሃለሁ የተባለው ሰው መልሶ ዱዓ አድርጎለታል። ምን ብሎ? አሐበከ አላሁ ብሎ ዱዓ አድርጎለታል። አላህ ይውደድህ። ይህ ዱዓ በጣም ቀላል አይደለም። ሱብሓነላህ። ፈሂየ ዳዕወቱን ሊአምሪን ዐዚም ወመንዚለትን ዓሊየትን ረፊዐቲል ቀድር። አላህ ይውደድህ ማለት በጣም ትልቅ የሆነ ቀድር፣ ትልቅ የሆነ ደረጃ አላህ ይስጥህ ማለት ነው። ምክንያቱም የአላሁ ተዓላ ውዴታ ነው የሁላችንም ጋያ፣ የሁላችንም ፍላጎት ይህ ነው። እኛ በዚች ዱንያ ላይ በምንኖርበት ሰዓት ኸይራቶችን በሙሉ በምንሰራበት ጊዜ የምንፈልገው አንድና አንድ ነገር ብቻ ነው። እሱም መሐበቱላህ፣ የአላህን ውዴታ ነው የምንፈልገው። የሷሊሖችን ፍላጎት ይህ ነው። አላሁ ተባረከ ወተዓላም እሱን የሚወዱት እነዛ ሷሊሖች እንደሆኑም ነግሮናል። እሱም እንደሚወዳቸው ነግሮናል። አላሁ ተዓላ ምን ብሎናል? ወለዚነ አመኑ አሸዱ ሑበን ሊላህ። እነዛ ያመኑ ሰዎች ለአላሁ ተዓላ የበለጠ የሆነ ውዴታ አላቸው ብሎናል። አላሁ ተዓላም በሌላ የቁርአን አንቀጽ ምን ይለናል? ያ አዩሃ አለዚነ አመኑ መን የርተደ ሚንኩም ዐን ዲኒህ ፈሰውፈ የእቲ ላሁ ቢቀውሚን ዩሒቡሁም ወዩሒቡነህ አዚለትን ዐለል ሙእሚኒን أعزة على الكافرين يجاهدون في سبيل الله ولا يخافون لومة لائم ذلك فضل الله يؤتيه من يشاء والله واسع عليم። سبحان الله። አላሁ ተዓላ ምን ይለናል? እናንተ ያመናችሁ ሰዎች ሆይ መን የርተደ ሚንኩም ከእናንተ ውስጥ ወደ ኋላ የሚል ሰው ካለ የእቲ ላሁ ቢቀውሚን አላሁ ተዓላ እኮ ሰዎችን ይዞ ይመጣል። ያዕኒ ወደፊት የሚመጡ ሰዎች አሉ። ዩሒቡሁም ወዩሒቡነህ እነዚህ ሰዎችም አላህ ይወዳቸዋል፣ እነሱም አላህን ይወዳሉ። ሲፋቸውስ ባህሪያቸውስ ምን አይነት ነው? አዚለቲን ዐለል ሙእሚኒን ለሙእሚኖች ተናናሽ የሆኑ፣ አዒዘቲን ዐለል ካፊሪን በካፊሮች ላይ ደግሞ ጠንካራ የሆኑ፣ ዩጃሂዱነ ፊ ሰቢልላህ በአላህ መንገድም ጁህድ የሚያደርጉ ናቸው፣ ጂሃድ የሚወጡ ናቸው። ወላ የኻፉነ ለውመተ ላኢም እነሱም በመጥፎ የሚያወሳ የሚያወግዛቸውን ሰው ንግግርም በጭራሽ አይፈሩም። የሚያማን ሰው ህሜትን አይፈሩም። ዛሊከ ፈድሉላሂ ዩእቲህ መን የሻእ ይህም የአላሁ ተዓላ ችሮታ ነው፣ የፈለገውን ለፈለገው የሚሰጥ ነው። ወላሁ ዋሲዑን ዓሊም። ኢዘን አልመሐበቱ ሚን አላሂ ሊዓብዲሂ هي إرادة الثواب للعبد المؤمن الكامل። አላሁ ተዓላ አንድን ባሪያ ይወደዋል ስንል ምን ማለት ነው? ዑለማዎች ምን አሉ? ኢራደቱ الثواب للعبد المؤمن الكامل፣ ካሚል የሆነ ኢማኑ ሙሉእ የሆነለትን ሰው ሰዋብን ይሰጠዋል ማለት ነው። ወለይሰት انفعالات ከማ هي عند البشر፣ እኛ ዘንድ እንዳለው የስሜት ህዋሳት መነቃቃት ማለት አይደለም። ያኒ የሰው ልጅ አንድን ሰው ይወደዋል ስንል ያኒ በሚያየው ሰዓት የደስታ ስሜት ይሰማዋል፣ ፊቱ ይፈካል፣ ከሱ ጋር መቆየት ያስደስተዋል። ከስሜቱ ጋር የተያያዙ ነገራቶች ናቸው። የደስታ ስሜት ይሰማዋል። አማ አላሁ ተዓላ አንድን ባሪያ ይወደዋል ስንል ግን ልክ እንደኛ አይደለም። ኢነማ ኢራደቱ ሰዋቢ ሊልዓብዲ ያንን ባሪያ መመንዳት መፈለጉ ነው። ምክንያቱም አላሁ ተዓላ لأن الله تعالى يستحيل عليه أي صفة من صفات الخلق፣ አላሁ ተዓላ ከፍጡራን ባህሪ አንዱም እንኳን በሱ ላይ አያመችምና። ስለዚህ አላሁ ተዓላ ይውደደው ብለን ዱዓ በምናደርግበት ሰዓት በየውመል ቂያማ ሰዋብን ይስጠው፣ ከሱ ዘንድ ትልቅ ደረጃ ካላቸው ውስጥ ያደርገው ማለት ነው። ወላሁ ተዓላ ኢዛ አሐበ ዓብደን ላ የስኸጡ ዐለይሂ አበዳ፣ አላህ ደግሞ አንድን ባሪያ ከወደደ መቼም ቢሆን በሱ ላይ አይቆጣበትም። ያዕኒ መቼም ቢሆን እሱን ወደ ጀሀነም አያስገባውም፣ አይቀጣውም። ሱብሓነላህ። ወሊመሐበቲላሂ ተባረከ ወተዓላ ሊዓብዲሂ አሰር፣ አንድን ባሪያ ደግሞ አላሁ ተዓላ ከወደደው ያ ባሪያ አላሁ ተዓላ ዘንድ የተወደደ ለመሆኑ የሚያመላክቱ ምልክቶች አሉት። እሱም አን ዩደዐ ለሁ ልቀቡሉ ፊል አርድ፣ በመሬት ላይ ሰዎች ዘንድ ተቀባይነት ያለው መሆኑ ነው። ነቢያችን ዓለይሂ ሰላቱ ወሰላም በሐዲስ እንደነገሩን ኢነላሃ ኢዛ አሐበ ዐብደን ናዳ ጅብሪል፣ አላሁ ተዓላ አንድን ባሪያ ከወደደው ኢነላሃ ቀድ አሐበ ፉላናን ፈአሕበህ፣ አላሁ ተባረከ ወተዓላ እገሌን ወዶታልና ጅብሪል ሆይ ውደደው ይባላል። ፈዩሕብሁ ጅብሪል፣ ጅብሪልም ይወደዋል። ثم ينادي جبريل في السماء፣ ከዛም ጅብሪል ሰማይ ላይ ላሉ መላኢካዎች ጥሪ ያደርጋል። ምን ብሎ? ኢነላሃ ቀድ አሐበ ፉላናን ፈአሕቡህ፣ አላሁ ተዓላ እገሌን ወዶታልና እናንተም ውደዱት ብሎ ይጠራል። ፈዩሕቡሁ አህሉ ሰማእ፣ የሰማይ ነዋሪዎችም ይወዱታል። ያዕኒ ልመላኢካ፣ መላኢካዎች ማለት ነው። ወዩውደዑ ለሁ ልቀቡሉ ፊ አህሊ ልአርድ፣ በመሬት ነዋሪዎችም ቀቡል ይኖረዋል ይሉናል ነቢዩ ዓለይሂ ሰላቱ ወሰላም። ቀቡል ማለት ተቀባይነት ያገኛል ማለት ምን ማለት ነው? አን የጅዐሉ ላሁ ሊሃዛ ልዓብዲ አልሑበ ፊ ቁሉቢ አውልያኢ ላሂ ሳሊሒን። ማዕናው አላሁ ተባረከ ወተዓላ ለዚህ ባሪያ ሷሊሖች እንዲወዱት ያደርጋል። ያዕኒ የሷሊሖች ቀልብ ወደ እሱ ያዘነብላል። ፈተሚሉ ኢለይሂ ቁሉቡሁም ፈዩሒቡነህ፣ ቀልባቸው ወደ እሱ ያዘነብላል፣ እሱንም ይወዱታል። ወተኩኑ ኻቲመቱሁ ዐላ ኸይሪን ሚነላሂ ተዓላ፣ ኻቲማውም ያማረ ይሆንለታል። ወለቀድ ዘከረ ረሱሉላሂ ሰለላሁ ዐለይሂ ወሰለም ቅሰተ ረጁልን አክረመሁ ላሁ ተዓላ ቢሩእየቲ መለኪን ሚን መላኢከቲ ሰማእ። ነቢያችንም ዓለይሂ ሰላቱ ወሰላም አንድ ቂሷህ ነግረውናል። ያም ቂሷ አንድን ባሪያ አላሁ ተባረከ ወተዓላ መላኢካን በመላክ እንዴት እንዳላቀው የሚያመላክት ነው። ምናሉ ነቢዩ ዓለይሂ ሰላቱ ወሰላም? ኢነ ረጁለን ዛረ አኸን ለሁ ፊ ቀርየቲን ኡኽራ። አንድ ሰው በሌላ ቀርያ ላይ ወይም ደግሞ በሌላ አካባቢ ላይ የሚገኝ ወንድሙን ለመዘየር ተነሳ። ፈአርሰደ አላሁ ዐላ መድረጀቲሂ መለከ፣ መድረጀቲሂ አይ ጠሪቂህ፣ አላሁ ተዓላም በመንገዱ ላይ አንድን ሰው አላሁ ተዓላም በመንገዱ ላይ አንድ መላኢካ ላከ። ፈለማ አታ ዐለይሂ ቃል አይነ ቱሪድ፣ ከዛም ያ መላኢካ መጣና ያንን ሰው የት እየሄድክ ነው አለው። ቃል ያም ሰው እንዲህ ብሎ መለሰ፣ አኸሊ ፊ ሃዚህ ልቀርያ አኹን ለሁ ዩሒቡሁ ፊላህ፣ ለአላህ ብዬ የምወደው አንድ ወንድም ያለ በዚህ ቀርያ በዚህ አካባቢ እሱን ለመዘየር እየሄድኩ ነው አለ። ቃለ ሀል ለከ ዐለይሂ ሚን ኒዕመቲን ተሩዱሃ፣ ለምንድን ነው የምትዘይረው? እሱ ላንተ የዋለልህ ውለታና መመለስ የምትፈልገው ነገር አለን አለው መላኢካው። እሱ ይህ ሁሉ ሲሆን መላኢካ መሆኑን አላወቀም። ቃል ላ ገይረ አኒ ኡሒቡሁ ፊላህ፣ ላ እንዲህ አይነት የዋለልኝ ውለታ እንኳን የለም፣ ግን እኔ ለአላህ ብዬ ወደዋለሁ አለው። ፈቃለ አልመለኩ፣ የዚህ ጊዜ ያ መላኢካ ምን አለው? ፈኢኒ ረሱሉላሂ ኢለይክ፣ እኔ እኮ አላሁ ተዓላ የላከኝ መልእክተኛ ነኝ። ኢነላሃ ቀድ አሐበከ ከማ አሕበብተሁ ፊህ፣ አላሁ ተዓላ አንተን ወዶሃል ለሱ ብለህ እንደወደድከው ሁሉ በማለት መላኢካው ያንን ሰው አላሁ ተዓላ እንደወደደው አበስሮታል በማለት ነቢያችን ዓለይሂ ሰላቱ ወሰላም ነግረውናል። ሙስሊምም ዘግበውታል። ሰሓባዎችም ነቢያችን ዓለይሂ ሰላቱ ወሰላምን የተለያዩ ነገራቶችን ይጠይቋቸዋል። ከነዚህ ነገራቶች ውስጥ ከጠየቋቸው ነገራቶች ውስጥ ማለት ነው አንድ ሰው ሌላን ሰው እንዴት ነው ሊወደው የሚችለው፣ ውዴታ እርስ በርስ እንዴት ሊመጣ ይችላል የሚለውን ነገር ጠይቀዋቸው ነበረ። እሳቸውም መልሰዋል። فعن سهل بن سعد الساعدي رضي الله عنه أنه قال፣ سهل بن سعد الساعدي رضي الله عنه እንደዘገቡልን جاء رجل إلى النبي صلى الله عليه وسلم፣ አንድ ሰው ወደ ነቢዩ ዓለይሂ ሰላቱ ወሰላም መጣና እንዲህ አላቸው፣ ያ ረሱላላህ ዱለኒ ዐላ ዐመሊን ኢዛ ዐሚልቱሁ አሐበኒ ላሁ ወአሐበኒ ናስ። አንቱ የአላህ መልእክተኛ ሆይ ወደ አንድ ስራ አመላክቱኝ፣ ከሰራሁት አላህም ሰዎችም የሚወዱኝ የሆነን ስራ አላቸው። ፈቃል ነቢዩም ዓለይሂ ሰላቱ ወሰላም አሉት፣ ازهد في الدنيا يحبك الله وازهد فيما عند الناس يحبك الناس። ምን አሉት እኒያ ታላቅ ነቢይ? ازهد في الدنيا፣ በዱንያ ላይ ዛሂድ ሁን፣ ቀልብህን በሷ አታንጠልጥል። يحبك الله፣ አላህ ይወድሃል። وازهد فيما عند الناس يحبك الناس፣ ሰዎች ዘንድ ካለው ነገርም ዙህድ አድርግ፣ ከሰዎች አትለምን፣ ሰዎች ይወዱሃል። ታዲያ ነቢያችን ዓለይሂ ሰላቱ ወሰላም በዚህ ሐዲስ በዙሁድ ይህንን ሰው አደራ ብለውታል። ነቢያችን ዓለይሂ ሰላቱ ወሰላም አንድ ሰው እንዴት አላህ ዘንድ ተወዳጅ እንደሚሆን እንዲሁም ሰዎች ዘንድም ተወዳጅ እንደሚሆን በዚህ በተከበረው ሐዲሳቸው ነግረውናል። አላሁ ተዓላም እነዛ ሙተቂኖችን እንደሚወድ በቁርአን ጠቅሶልናል። አላህ ምን ብሎናል? ኢነላሃ ዩሒቡል ሙተቂን። አላሁ ተዓላ እነዛ እሱን የሚፈሩ የሆኑ ሰዎችን ይወዳል። ኢዘን አላሁ ተባረከ ወተዓላ ከሚወዳቸው እንዲያደርገን ያዘዘውን መስራት የከለከለውንም መከልከል አለብን። ከምንም በላይ ደግሞ በዚህ በተከበረው በረመዳን ወር ፈሕሪስ ዐላ አን ቱሒበ አኻከ ሊላህ ወአዕሊም አኻከ ቢሑቢክ። ለዚህም ወንድምህን ለአላህ ብለህ ለመውደድ ተጠናከር፣ መውደድህንም አሳውቀው። አላሁ ተባረከ ወተዓላ በሰማነው ተጠቃሚዎች ያድርገን። ወሰላሙ ዓለይኩም ወረሕመቱላሂ ተዓላ ወበረካቱሁ።
رمضان